እኔ የምላችሁ ሱመያ ልብስ ስትረትብ አይቻት ማለት ነው። ሱመያ ልብስ እየረተበ አይቻት ይህ ሁላ ሻንጣ ምን ልታደርገው ነው? እኔስ ወይ ካርጎ ልታደርገው ነው ወይም ደግሞ ሰው ቤት አምራው ነው እንጂ እንደዚህ አድርጋ እንትን አትለውም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ውድ ጓደኞቼ፣ ቻናሌ ቤተሰቦች እና ሱመያ ያን ሁሉ ሻንጣ እንዴት አድርገው ነው አሁን እኔ ሳስበው ወይ ሰብስባ ሰው ቤት አሙራው ነው ወይም ደግሞ ካርጎ አድርጋው ነው። መጀመሪያ ካርጎ አድርጋው ነው እንጂ እንደዛ አድርጋ እንትን አትልም ነበር ማለት ነው። አሁን ያ ሁሉ ሻንጣ እሷ ደግሞ ልቧ የሚያስበው ብዙ ቦታ ነው። ዱባይ የት ነው የት ነው የት ነው በቃ ብዙ ቦታ ማለት ነው። ወይ ካርጎ አድርገው ነው ወይም ደግሞ እንትን ብለው ነው ማለት ነው። ካርጎ አድርገው ነው አይደል? ካርጎ አድርገው ነው እንጂ አፊት እንደዛ እንትን አትልም። እና በሰይድ ይሄ ሁሉ ነገር የሚሆነው በሰይድ ለመበቀል ነው አለች። ግን ብቻ ግን የሆነ በቃ ሰው የማያውቀው እንትን አላቸው የተጣሉበት ማለት ነው። ያው ባዩ ጉዳይም አይደለም መሰለኝ ይሄ ያዩ ሁለተኛ ስላገባም አይደለም የሆነ ከመካከላቸው የሆነ እንትን አለ የተጣሉበት ምክንያት ማለት ነው። እና በዛ ምክንያት ነው እንጂ የውስጣቸው የግላቸው ምክንያት አላቸው እንጂ በዚህ ባዩ ስላገባ ወይም ደግሞ ሁለተኛ ሚስት ስላገባ አይደለም። እና በሆነ በቃ ያልተግባቡ ነገር አለ፣ ያልተግባቡበት ነገር አለ። የሆነ ሚዲያ ላይ የማያወጡት አሁን ሳስበው ማለት ነው። ሚዲያ ላይ የሚያወጡት እንትን አለ አሁን ሳስበው እንደዛ መሰለኝ ሳስበው ማለት ነው። እና አሁን የእሷ እስኪ ተመልከቷት፣ ጎበዝ ናት ወላሂ። ፊቷ ምንም ኩስትር አላለም፣ ፈታ ዘና እያለች ነው እቃዋን ሁላ እንትን የምትለው በቃ አለ አይደለ ለሰው ይምሰል የሆዷን ሆድ አድርጋ ለሰው ይምሰል እንደዛ አድርጋ ስራዋን እየሰራች ነው። ብቻ ግን እኔ ጎበዝ ብያታለሁ ወላሂ። አንዳንዶቹ ሴቶች እኮ አሉ ሁለት ልጅ የት ልገባ ነው አግብቶብኝ ምናምን ምናምን እያሉ ሚዲያ የሚነፋረቁ ሰዎች አሉ አይደል? አሁን እሷ በቃ ሆዷን በሆዷ አድርጋ ተላይ እየሳቀች ስራዋን እየሰራች ነው ማለት ነው። እና በጣም ጎበዝ ብያታለሁ። እና ልብስ እያጠብኩ ነው። አብረን እንጠብ ይመስላል። እና ሱመያ አሁን እሷ ለራሷ ትጎዳለች፣ ግን ሰው አላት፣ ሰው አላት። ብቻዋን አይደለችም፣ ብቻዋን አይደለችም፣ ሰው አላት። እንደዚህ እኔ የምለው ሰይድ ለምንድን ነው የሚፈልጋት? አልገባኝም። ሰይድ ለምንድን ነው የሚፈልጋት? እነዚህ ልጆች እኮ አሁን እነዚህ ልጆች አድርገው ራሳቸው ሲችሉ ይመጣሉ። አይ እሱ ዘንድ ይመጣሉ። እና ደግሞ ትንሽ እስከምትረጋጋ ድረስ ለምን አይተዋትም? አንዳንድ ጊዜ እኮ ሰው ሲናደድ ከሰው ጠፋ ይልና ከሰው ራቅ ይልና ለብቻ ሆኖ ያስባል አይደለም እንዴ? እሷም እንደዛ መሰለኝ፣ ብቻ ግን እንደዛ መሰለኝ። ግን ሰይድ እኔ በበኩሌ ባይፈልጋት ሰይድ ማለት ነው። ባይፈልጋት ቆንጆ ነበር። እና አሁን እሱ እየፈለጋት እሷም ደግሞ የትንትን በቃ አለ ግራ እየገባት እርፍ ብሎ ዝም ቢላት እንትን ቢል ማለት ነው። ዝም ትንሽ ትረጋጋ ብሎ ቢተዋት እንትን ትል ነበረ። ግን እሱ ለምን ይፈልጋታል ነው ሰይድ ለምን ይፈልጋታል? አይቀመጥም ወይ አርፎ? አዩ ዘንድ መሄድ ከሆነ አዩ ዘንድ መሄድ፣ የማይሄድ ከሆነ ደግሞ ቁጭ ብሎ ስራውን እየሰራ ቀስ እያለ ማፈላለግ። ልክ በግ እንደጠፋው ይመስል አገር ለአገር እየዞረ ይፈልጋል። በግ የጠፋው ነው ይመስለው ወይ ደግሞ ከብት የጠፋው ነው የሚመስለው ነገራችን።
እንጂ አውቆ የተደበቀ ሲጠሩት ወይ አይልም የሚባለው እንደዛ ነው። አሁን እሷ ትንሽ ለትንሽ ጊዜ ቢተዋት፣ እስከምትረጋጋ ድረስ ቢተዋት እሱም ያገኛታል። ወይ ደከመኝ ስንት ይተውት እና ቢተዋት ማለት ነው። ወላሂ ነው የምላችሁ፣ ትንሽ ትረጋጋ ብሎ ቢተዋት እንትን ትሰጠው ነበረ። እሷም አስባበት ለልጆች፣ እሱም ደግሞ አስቦ ይሄ መንገድ ያዋጣኛል ወይ አያዋጣኝም፣ አዩ ጋር ያለው ነገር ያዋጣኛል አያዋጣኝም፣ እሷ ጋር የተጠላሁበት ምክንያት ያዋጣኛል አያዋጣኝም ብሎ ቁጭ ብሎ ቢያስብበት ይሻለዋል። እሷም ደግሞ ትንሽ ተረጋግታ ይሄ የምሄድበት መንገድ ያዋጣኛል ወይ አያዋጣኝም ብላ አስባ እስከዛ ድረስ ሶብር ማድረግ ነበረበት። እሱ ሀገር ለሀገር እየዞረ አፋልጉኝ የታለሽ፣ እነዚህ ልጆች እኮ የትም አይሄዱም። አሁን ሲያድጉ ትተዋት ይመጣሉ እና ትረጋጋ ይሻላት ነበር። ቢረጋጋ ራሱ ይሻለው ነበር። እና እንደው አሁን ሰይድ መንገዱ ምንም እንትን አለ። አሁን ሱመያ እንዳካሄዷ እንደ ስራዋ ሳስበው እኔ የሆነ በቃ የቁጭት የለም ትንሽ ይዋጣለት የሚል እንደዛ ነው። እስከዛ ድረስ ደግሞ ትንሽ መረጋጋት አለባት። የፈለገበት ትሄድ፣ የፈለገችበት ትሄድ። እሱም ደግሞ ቀስ ብሎ ያገኛታል ማለት ነው። አርፎ ቁጭ ቢል በጥቆማ በጥቆማ ያገኛታል። ግን አሯሩጭኝ የሆነ ነገር ነው በቃ ያዥዋት ነገሮቹ ሁላ በቃ እንዳልሆኑ እንዳልሆኑ ሆኑ። እሷ ደግሞ እቃዋን እንደው ሸጥኩት ትላለች እንጂ እኔ የሸጠችው አይመስለኝም። በቃ የሆነ ቦታ አስቀምጣ ወይ ካርጎ የምታደርገው የሆነ ቦታ ያስቀምጠች ነው እንጂ ብቻ ነገሩ ከባድ ነው ወላሂ። አላህ ይስጥር። ታሳዝነኛለች ወላሂ። እኔ በዚህ መንገድ እኔ በጣም ነው የምታሳዝነኝ። ልጅ ይዞ መንከራተትን ያየሁት ስቃይ አለ። እንኳን ሁለት ልጅ ይዞ ቀርቶ አንድ ልጅ ይዞ እንዴት ነው ገበያ ሂደን እንደዚህ ቤተሰብ ልናይ ሂደን የሚያስቸግሩ ልጆች አሉ። እንኳን እሷ ሁለት ልጅ ይዛ ይሄ ሁላ ጓዝ እንደዚህ ተናዳ ምናምን ይቅርና ማለት ነው። ብቻ ግን ያናድዳል። ሶብር ማድረግ አለባቸው ሁላቸውም፣ ሰይድም ሆነ እሷ ሶብር አድርገው አሰብ አሰብ ማድረግ አለባቸው ለሁለታቸው ማለት ነው። ሁለታቸውም አሰብ አድርገው ከዛ ጥፋቱ ማን ላይ መሆኑን አይተው መረጋጋት አለባቸው እንጂ እንደሷ አያያዝማ እሷም ሆነ እሱ ወላሂ እኔ በጣም ያሳዝነችኝ። አሁን እሱ እኔ ምንም አያሳዝነኝም። ምክንያቱም ተረጋግቶ በቃ ፈለገችበት ትሄድና ራሷን ታረጋጋ ምናምን ብሎ መተው ነበረበት ከመፈለጉ ማለት ነው። መፈለግ ምን አስፈለገ መፈለግ? ኢትዮጵያን ብትሄድ የትም ቦታ ትሄድ በጊዜ ብዛት ይገናኛሉ አይደል? አስበው እስከዛ አርፎ ቢቀመጥ ወይ ስራውን ቢሰራ ይሻለው ነበር። ግን የዩቲዩብ ስራ ሆነና ይሄም መርሜ ነው ብላለች። ስንት ናት ማለት ነው። ይሄ ወርሜ ነው ብላለች እና እሱም አሁን ቸኩሎበት ነው እንጂ ቀስ እያለ ቢፈልጋት፣ እሷም ደግሞ እኔ እንደው ሳስባት ርቃ ሄደች አልመሰለኝም። አሁን ወይ ደግሞ እቃዋን ለሆነ ሰው ሰጣ፣ ወይ ደግሞ እቃዋን ለሆነ ሰው ሰጣ፣ እሷ ሄደች ነው ይመስለኝ። እቃዋ ኋላ ሊሄድ በቃ ከሁለቱ አንድ ነው እንጂ እቃዋም ልጆቿንም እሷም አንድ ላይማ አልወጡም። ይውጡ እንጂ ከቤት ሀገር ተዛ ካለችበት ቦታ አልወጣም። እንደዛ ይመስለኝ ሳስበው ለስትር ብቻ ግን እኔ በጣም ያሳዘነች ሱመያ ወላሂ ነው የምላችሁ። እኔ ልጅ ይዞ ከቤት መውጣት ያ አላህ ደም ነው የሚያፈሉት እኮ ወላሂ ደም ደም።
በተለይ አጋዥ ተለሎ እኔ ግን ያቺ ከኢትዮጵያ የመጣችው ያቺ ማናት ስሟ? ሀያ ማነው ስሟ? እሷ ታውቃለች ያለችበትን ቦታ፣ እርግጠኛ ነኝ እሷ ታውቃለች ያለችበትን ቦታ እሷ ታውቃለች። ያው ላለመንገር ፈልጋ ነው እንጂ ስራዋን ሰራርታ ስትጨርስ ነው የሄደችው እሷ። ወይ ካሜራማኗ እሷ ናት። የሱመያ ካሜራማን እሷ ናት መሰለኝ ይቺ ኢትዮጵያዊቱ። እኔ አሁን እንትን ብያለሁ። ሀዋ እንኳን አያስችላትም። ሀዋ አሁን ከሌለችበት ቦታ ነው ዝም ብሎ ሰው የሚጎነትላት። የለችበትም ሀዋ ብቻ ግን ያው ጓደኛ በመሆኗ ነው እንጂ ተጠረጠረችው። ያቺ ከኢትዮጵያ የመጣችው ካሜራማን ነው የምትመስለኝ። ሱመያ የምትቀርጻት እሷን ነው የምትመስለው። ወላሂ እሷ ናት የምትመስለው። አሁን እሷ ያለችበት ሁሉ ታውቃለች። አሁን እየገባች መጣ። እንደዛ ይመስለኛል ውዶች። የሱመያ ነገር በጣም አሳሳቢ ነው። ታሳዝናለች። ለሴቶች ምሳሌ ትሆናለች። በቃ ዛሬ መስራት እንደሱ አለ። ምክንያቱም እሷ ጠንክራ ጠንክራ ብትሰራ ነው አሁን ራሴን አቋቁማለሁ ብላ እንትን ያለችው። ግን የማይሰራ ሴት ዝም ብሎ ባሉ ውስጥ ተወሽቆ የሆነ ችግር ሲመጣበት እንደዚህ አይዋጣውም። ተቀምጦ መነፋረቅ ምናምን ምናምን ነው እንጂ አይዋጣውም። እና ጎበዝ ሴት ለኋላዋ ይጠቅማታል። አሁን ሱመያ ጠቀማት፣ ምንም ሆነ እሱ ጠቀማት። በቃ ጠንክራ በመስራቷ ራሷን በቃ ራሴን ራሴን አቆማለሁ ብላ አላንድ ሰው ድጋፍ እየተዋጣችው ነው። እና እኛ ሴቶችም ከሷ መማር አለብን። የሆነ ነገር ቢፈጠር እኔ ራሴን እንደዚህ የማደርግበት የምንለው ነገር መያዝ አለብን። አሁን እሷ ብር ቢኖራት ነው፣ ገንዘብ ቢኖራት ነው እንደዚህ ወጥታ እሱን የምታጨንቀው እንጂ ባይኖራትና ጎበዝ ሴት ባትሆንማ እሱን ተቀብላ ነበረ ስትነፋረቅ የምትኖረው ለሁለት ለሶስት ማለት ነው። አሁን ግን ጎበዝ ጎበዝ ብያታለሁ ወላሂ። እና ሰው ደግሞ ልጆች ልጆቹ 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 ይላል። ልጆቹ እኮ ማለት ነው ሱመያ ካለች ይኖራሉ። ሱመያ ከሌለች ግን አሁን አባታቸው ጋር የፈለገ ነገር ሶስት አራት ሰራተኛ ሆኖ የፈለገ ነገር አቀማጥሎ ቢይዛቸው አይቀመጡም አባታቸው ጋር። ምክንያቱም እናት በፈሷ የሚባል ነገር አለ። አሁን ቢወስዳቸው ራሱ እናት እሱ ጋር አይቀመጡም። ሱመያ ጋር ግን በሰላም ያድጋሉ። እንትን በቃ ተንከባክባችሁ ታሳድጋቸዋለች። እና ውዶችዬ አመሰግናለሁ ሁላችሁንም፣ ሽኩረን ሽኩረን ብያለሁኝ። እንግዲህ በስተቀጣይ ቪዲዮ አብረን እስከምንገናኝ እናመሰግናለን። Bye ቻው።